በካሬ ትንሽ በውበት ደግሞ በጣም ትልቅ የሆነ አረቢያን መጅሊስ ይዤላችሁ መጥቻለሁ።
ዛሬ እንግዲህ ይዤላችሁ የመጣሁት ወደ ሐይቅ የሚሄደው አረቢያን መጅሊስ የምታዩት ነው የሚመስለው።
ተከታተሉ።
እስኪ የልብስ ምርጫውን እንዴት አያችሁት? ይሄን የልብስ ምርጫ እንግዲህ የእህታችን ምርጫ ነው ማለት ነው። እህታችን ናት ይሄንን የልብስ color የመረጠችው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ረብል ዓለሚን ደህና ነን። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ የአረቢያን መጅሊስ ቪዲዮ ነው ማለት ነው ተመልካቻችን። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በጣም አነስ አጠር መጠን ያለች ለትንሽ ቤት ላላችሁ እህትና ወንድሞች የምትሆን አረቢያን መጅሊስ ናት ማለት ነው። እንግዲህ እሱም ማለት አረቢያን መጅሊስ ብዙ ጊዜ ቤታችሁ 5 ሜትር ከሆነ፣ 4 ሜትር ከሆነ፣ 6 ሜትር ከሆነ ብዙ ጊዜ ደፍራችሁ አረቢያን መጅሊስ አታዙም። እኔንም የሚጠይቁ ብዙ እህትና ወንድሞች አሉ። ቤታችን ሳሎናችን በጣም ጠባብ ነው፣ በጣም ትንሽ ነው። ስለዚህ 6 ሜትር አይሞላም፣ 6 ሜትር ነው የሚሆነው እና አረቢያን መጅሊስ ደግሞ 8 ሜትር እና ከዛ በላይ ሲሆን ነው የሚያምረውና እንዴት እናደርጋለን አረቢያን መጅሊስ ብናዝ ይበቃዋል እንዴ ብላችሁ የምትጠይቁኝ እህትና ወንድሞች አላችሁ። አሁን በፊትም ቤት ውስጥ አንጥፌ አሳይቻችኋለሁ አነስ ያለ። ዛሬ ደግሞ ከዛ አነስ ያለ 6 ሜትር ብቻ የሆነ አረቢያን መጅሊስ ይዤላችሁ መጥቻለሁ ማለት ነው ተመልካቻችን። አረቢያን መጅሊስ እኛ ጋር ማዘዝ የምትፈልጉ እህትና ወንድሞች እንድታውቁት የምፈልገው አንድ ነገር ምንድነው፣ እኛ አረቢያን መጅሊሶችን ሰርተን የምንጨርሰው አዲስ አበባ መርካቶ ነው ማለት ነው። አዲስ አበባና አካባቢው ያላችሁ እኛ ሱቅ መምጣት ከፈለጋችሁ አንዋር መስጂድ ፊት ለፊት ዋጅዲ ህንፃ የሚባል አለ። ሁለተኛ ፎቅ ላይ የሱቅ ቁጥር 228 ላይ ብትመጡ ሁስ ቲዩብ የሚል ታፔላ የተለጠፈ ያ የኛ ሱቅ ነው ማለት ነው። ስለዚህ አረቢያን መጅሊሶችን ሰርተን ጨርሰን አጠናቀን የምናበቃው እዛው አዲስ አበባ መርካቶ ነው ማለት ነው። ከዛ በኋላ ደግሞ ከሚሴ ደግሞ ይሄ የምታዩት ደግሞ ከሚሴ የሚገኘው ሱቃችን ነው ማለት ነው። እዚህ ደግሞ የምትፈልጉት ፍራሽ ጀምሮ አረቢያን መጅሊሶች ደግሞ ከአዲስ አበባ ተጭነው ሲመጡ እዚህ ነው የምናራግፋቸው ማለት ነው። ስለዚህ ሁለት ቦታ እንገኛለን። ለምሳሌ በስተሰሜን በኩል ለሚሄዱ እቃዎች ማለት ነው ከአዲስ አበባ እስከ ከሚሴ ድረስ በእኛ ትራንስፖርት እናመጣና እዚህ ከሚሴ እኛ ሱቅ ላይ አሳርፈን ቪዲዮ የሚሰራበትም ከሆነ ቪዲዮ ሰርተን እዛ እናንተ ጋር ቪዲዮ መስራት ካልቻልን እዚህ ቪዲዮ ሰርተን ለየት ያለ እቃ ከሆነ ቪዲዮ ሰርተንበት ለአዲስ ተመልካቾቻችንም ደግሞ አዲስ ዲዛይን መውጣት አዲስ የልብስ color ዲዛይን ማሳይተናቸው ዋጋውንም ነግረናቸው ወደምትፈልጉት ቦታ እንወስዳለን ማለት ነው። ሌላው ነገር አረቢያ መጅሊሶቻችሁን እኛ ጋር ስታዙ፣ አረቢያ መጅሊሶችን፣ ፈርኒቸሮችን፣ ማንኛውንም እቃ እኛ ጋር ስታዙ በመላክ ብቻ አይደለም እኛ እንግዲህ እቃችሁን የምናደርሰው። እቃችሁን እናንተ የምትልኩት ትራንስፖርት ካለ እሱ ትራንስፖርት ላይ ጭነን እኛ አብረን እኔ ራሴ አብሬ እመጣለሁኝ። ሌላው ነገር ደግሞ እናንተ የምትልኩት ትራንስፖርት ከሌለ ደግሞ እኔ ትራንስፖርት እንደራሴ ቃል የትራንስፖርቱን ዋጋ ተከራክሬ እናንተ የምትፈልጉበት አገር ድረስ እቃውን ጭኜ ራሴ እዛው በራችሁ ላይ አራግፌ እቃችሁን ወዳችሁ ተረክባችሁ ቀሪ ብሬን ሰጥታችሁኝ ወደ መጣሁበት ቦታ እመለሳለሁ ማለት ነው። እቃዬ ላይ ቅሬታ ካላችሁ ደግሞ የሰጣችሁኝን ቀብድ እዛው ስራችሁ ስለምደርስ ቀብዳችሁን ሰጥቻችሁ እቃዬን ተሸክሜ ወደ መጣሁበት እመለሳለሁ ማለት ነው ተመልካቻችን። ስለዚህ በዚህ ሂደት ነው እቃዎቻችንን ለእናንተ ለተመልካቾቼ የማስረክበው ማለት ነው። ይህንን እንድታቁልኝ እፈልጋለሁ ማለት ነው ተመልካቻችን። ዋጋ ደግሞ አሁን ላይ የአረቢያን መጅሊስ ዋጋ የ500 ብር ጭማሪ አድርገናል ማለት ነው። እሱም ምክንያት የሆነው ልብስ ላይ የ501 ሜትር ልብስ ላይ የ500 ብር ጭማሪ አድርጓል። የአንድ አረቢያን መጅሊስ ዋጋ ላይ ደግሞ የ1000 ብር ጭማሪ ነው ያደረገው። ስለዚህ የ1500 ጭማሪ ነው አሁን እያደረገ ያለው። ያንን ምክንያት በማድረግ እኛ ደግሞ አረቢያን መጅሊስ ባለ 20 thickness ኡ ላይ የ500 ብር ጭማሪ አድርገናል። ባለ 25 thickness ኡም ላይ እንደዛ የ500 ብር ጭማሪ አድርገናል። እኛ ያደረግነው ጭማሪ 1 ሜትር ላይ ማለት ነው። በፊት ለምሳሌ 8500 ብር ስንሸጥ የነበረው አረቢያን መጅሊስ አሁን 9000 ብር አስገብተናል ማለት ነው። እስኪ እንግዲህ ወደ ሐይቅ የሚሄደውን አረቢያን መጅሊስ ውጭ ላይ እዚህ ሱቅ በር ላይ አንጥፌዋለሁኝ ምን እንደሚመስል አሳያችኋለሁ። አረቢያን መጅሊስና የተለያየ የቤት ዕቃና ፈርኒቸሮችን ማዘዝ የምትፈልጉ እህትና ወንድሞቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ color ና ዲዛይን አስመርጠናችሁ ጥራቱን የጠበቀ ዕቃ ሰርተን ወደምትፈልጉበት ቦታ ትራንስፖርት ወደሚገባበት ቦታ ሁሉ እናደርስላችኋለን ማለት ነው። አሁንም ቪዲዮአችንን እስከ መጨረሻ ድረስ ተከታተሉ። ዛሬም እንግዲህ እንደምታዩት በጣም ባማረና ጽድት ባለ ፍክት ባለ ቤትን ሞቅ ሸብረቅ በሚያደርግ ባለ 20 thickness የሚያምር አረቢያን መጅሊስ ነው እንግዲህ ተመልሼ የመጣሁት ማለት ነው። እንደምታዩት በጣም ነው የሚያምረው። እንግዲህ ዛሬ ይሄ ይዤ የመጣሁት አረቢያን መጅሊስ በጣም ትንሽ ካሬ ነው። እንደምታዩት አሁን በፊት ሁሌ እዛ ጋር ድረስ ይሞላል። ከዛ በተረፈ ደግሞ ቤት ውስጥ ራሱ መጅሊሶች እየቀሩ ነበረ፣ ግማሹን የማወጣው ወደ ውጭ ማለት ነው። የዚች ባለዛ አረቢያን መጅሊስ እህታችን ግን 6 ሜትር ብቻ ስለነበረ ሳሎኗ፣ ስለዚህ በምታዩት መልኩ ለዚህ ለ6 ሜትር ብቻ የተዘጋጀ በጣም አጠር መጠን ያለ እንግዲህ ባለ 20 thickness አረቢያን መጅሊስ ነው ማለት ነው። ስለዚህ ይሄ እንደምታዩት እንግዲህ በጣም ለትንሽ ቤት የሚሆን ግን ቤቱን ግርማ ሞገስ የሚሰጠው በጣም የሚያሳምረው መጅሊስ ነው ማለት ነው። ስለዚህ 6 ሜትር ካላችሁ፣ 4 ሜትር ካላችሁ፣ 5 ሜትር ካላችሁ መስራት ይቻላል። ምንም የሚያዳግት ነገር የለውም። ምክንያቱም ደግሞ የቤታችሁ ልኬት የፈለገ ነገር ቢያንስ አረቢያን መጅሊስ ካነጠፋችሁበት በጣም ነው የሚያምረው። ሰፊም ቦታ የሚይዝ ነው የሚመስለው። ይሄ አሁን የምታዩት በጣም ትንሽ ቦታ ላይ ያረፈ ነው። ይሄ አሁን ለምሳሌ ከዚህኛው አንስቶ እስከዚህኛው ድረስ 2 ሜትር ማለት ነው። ከዚህ በኋላ ደግሞ ያለው ከዚህ እስከዛ ድረስ ያለው 4 ሜትር ማለት ነው። እንግዲህ እንደምታዩት ተመልካቻች፣ ስለዚህ በጣም በትንሽ ነገር ቤታችሁን ማስዋብ ትችላላችሁ። ለምሳሌ እንግዲህ ላዩ ላይ ወጥቼ ላሳያችሁ። እዚህ ጋር ያለው ለምሳሌ ከዚህ ጋር ያለውን እንኳን ብንተወው ከዚህ ወደዛ ያለው ሜትር ከ50 ነው። ይሄንን እንኳን ብንተወው እዚህ ጋር ያለችው ብቻ በቂ ናት ብዬ አስባለሁ ማለት ነው። ምክንያቱም በትንሽ ነገር በትንሽ ሜትር ማለት ነው ቤታችንን ፏ እናደርጋለን። የሌላው ነገር የቦንድዶቻችን ጥራት እንግዲህ እንደ ሁል ጊዜው ነው። ባለ 20 thickness ም ስታዙ፣ ባለ 30 thickness ም ስታዙ፣ ባለ 25ም thickness ስታዙ ዋናው ነገር መሰራት ያለበት ልብሱ ላይ ሳይሆን ይሄን የልብስ ዲዛይንና color እናንተ መቀየር ትችላላችሁ። የማይቀየረው ብዙም ዋጋ የሚያወጣበት bonded ኡ ነው። ስለዚህ የ bonded ኡ ጉዳይ በጣም ሊታሰብበት ይገባል። እኛ ደግሞ ከልብ እንጨነቅበታለን ማለት ነው። ስለዚህ በጣም የጠነከረ በጣም ጥን የሆነ ምንም ወደ ውስጥ የሚገባ ነገር የለው፣ የሚንኳኳ ነገር የለው። ብዙ እህቶች አንዳንዱ bonded ይንኳኳል ውስጥ ላይ እንደ ሃይላንድ ነገር እንደ ጎማ ነገር አለው ይላሉ። እኛ ጋር ያ ነገር ብሎ ነገር የለም። የማለዳ bonded ኦችን ነው የምንጠቀመው ስንጠቀም። ስለዚህ የማለዳ bonded ደግሞ ምንም አይነት እከን እንደሌለበት እንግዲህ በየቦታው መጠየቅ ትችላላችሁ። ስለዚህ ተመልካቻችን በምታዩት መልኩ ነው እንግዲህ ዛሬ ለሀይቅ የሰራ ነው አረቢያን መጅሊስ የምታዩትን ነው የሚመስለው። ቅድም የዋጋ ጭማሪ አድርጓል ያልኳችሁ እንግዲህ በደንብ ግልጽ እንዲሆንላችሁ 1 ሜትር ማለት ለምሳሌ ከዚህ ጋር እስከዛ ድረስ ያለችው ናት። እቺ ናት 1 ሜትር የምትባለው። 1 ሜትር ከተባለች እቺ ከዛ እስከዛ ድረስ ደግሞ እቺ የመቀመጫዋ ብቻ አይደለችም። እዚህ ጋር ያለው ይሄ የመገደፊያው ጨምሮ ነው። እቺ መገደፊያዋን ጨምራ ይሄንን መከዳውን ጨምሮ ነው 1 ሜትር የሚባለው ማለት ነው። ስለዚህ ከዚህ እስከዛ ድረስ ያለችው አሁናዊ ዋጋዋ 9000 ብር ናት ማለት ነው። ካሁን በፊት 8500 ብር ነበረ፣ አሁን 9000 ብር ናት ማለት ነው። እንደዚህ ያማረ አረቢያን መጅሊስ ማዘዝ ፈልጋችሁ ከሆነ ደግሞ ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። ሌላው ነገር ለቤታችን ስንት መከዳ ነው የሚያስፈልገው፣ አሁን አብረን ለምሰራልን መጅሊስ ስንት መከዳ ነው የሚበቃው ብላችሁ ብዙ እህትና ወንድሞች ትጠይቁኛላችሁ። መከዳዎች የሚሰሩት በምክንያት ነው። እነዚህ መከዳዎች የሚሰሩት ዝም ብሎ ቦታ ላይ እንዲቀመጥ አይደለም። ለምሳሌ አሁን እንደዛ አጠጋግቼ መቀመጥ አልችልም፣ ወይንም ደግሞ እዚህ ጋር ይሄንን እንደዛ አድርጌ እዛ ጋር መቀመጥ አልችልም ማለት ነው። ምክንያቱም መከዳዎቹ ሲሰሩ ቦታ ቦታ መቀመጫ አላቸው። ያም ማለት ምንድነው? ለምሳሌ የዚህ የእህታችን አረቢያን መጅሊስ ስንት መገጣጠሚያ ነው ያለው? አንድ፣ ሁለት፣ ሶስት መገጣጠሚያ አለው። ሶስቱ መገጣጠሚያ ላይ አንዳንድ መከዳ ይቀመጣል። ከዛ ጫፍና ጫፍ ላይ አንዳንድ መከዳ ይቀመጣል ማለት ነው። እሱም እንግዲህ እንደምታዩት አሁን ይሄ የሁለቱ የ corner ኡና የ1 ሜትሩ መገጣጠሚያ ነው እዚህ ጋር ያለው። ስለዚህ መገጣጠሚያው ላይ እንደዚህ መከዳው ይቀመጣል። Baby ውም ደግሞ መከዳው ከተቀመጠ ይቀመጣል። ሌላው ደግሞ እዚህ ጋር እንደምታዩት እዚህ ይሄ ጫፍ ነው። ጫፉም ላይ አንድ መከዳ ይቀመጣል ማለት ነው። ከዛ እዚህም ጋር ያለው የ corner ኡና ከወዲያ የሚመጣው ይሄ መገጣጠሚያው ነው። ስለዚህ አንድ እንደዚህ መገጣጠሚያው ላይ ይቀመጣል ማለት ነው። ይሄም እንደዛው መገጣጠሚያው ላይ አንድ ይቀመጣል። ጫፍ ላይ ደግሞ መጨረሻው ላይ አንድ ይቀመጣል ማለት ነው። ስለዚህ በምታዩት መልኩ መገጣጠሚያ ላይ ነው መከዳ የሚቀመጠው። ለዚህ ለ6 ሜትር ስንት መከዳ ተቀምጧል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት መከዳ ተቀምጧል ማለት ነው። ስለዚህ የመከዳ መብዛት ምንም ዋጋ የለውም። ምክንያቱም አሁን እዚህ ጋር ሌላ አንድ መከዳ ኖሮ ይሄንን እዚህ ጋር ያለውን ደግሞ አንስቼ እዚህ ጋር መከዳ ይብዛ ተብሎ እዚህ ጋር ቢደረግ እዚህ ጋር ያለው ቦታ space ኡ በጣም ጠባብ ነው የሚሆነው። ስለዚህ መገጣጠሚያ ላይ ብቻ ነው የሚሆነው። የቤታችሁ መገጣጠሚያ ነው ተቆጥሮ የመጅሊሶቻችሁ የሚገጣጠሙበት ቦታ ተቆጥሮ ነው በመገጣጠሚያው ልክ መከዳ የሚሰራላችሁ ማለት ነው። ይሄን እንድታውቁ ፈልጋለሁ። ስለዚህ ዛሬ እንግዲህ ይዤላችሁ የመጣሁት ወደ ሀይቅ የሚሄደው አረቢያ መጅሊስ የምታዩት ነው የሚመስለው። እስኪ የልብስ ምርጫውን እንዴት አያችሁት? ይሄን የልብስ ምርጫ እንግዲህ የእህታችን ምርጫ ነው ማለት ነው። እህታችን ናት ይሄንን የልብስ color የመረጠችው። ያው ቪዲዮ ላይ ውጭ ላይ ስለሆነ ቪዲዮን እየሰራሁበት ያለሁት በጣም ነጭ ደማቅ ቆሻሻ የሚችል አይነት አይመስልም፣ ግን በጣም አሪፍ ነው። ይሄ ደመቅ ያለው ውጭ ላይ ስለሆነና ቪዲዮ አሁን ውጭ ላይ እየሰራን ስለነበረ በጣም የደመቀ ይመስላል እንጂ ቆሻሻ የሚችል አሪፍ አይነት color ነው። ቤትንም ደግሞ በጣም ድምቅ የሚያደርግ color ነው ማለት ነው። ተመልካቻችን አረቢያ መጅሊሶችን፣ ፈርኒቸሮችን፣ የተለያዩ የቤት ማስዋቢያ እቃዎችን ማዘዝ የምትፈልጉ እህትና ወንድሞቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ color ና ዲዛይን አስመርጣችሁ ጥርት ያለና አንደኛ የሆኑ እቃዎችን ወስደን ለቤተሰቦቻችሁም ሆነ ለቤታችሁ አድርሰን እናስቀምጥላችኋለን ማለት ነው። ተመልካቻችን ለዛሬ ይዤላችሁ የመጣሁት ቪዲዮ ያያችሁትን ይመስላል። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።